ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? ሰላምና ጤና ሁሌም ከእናንተ ጋር እንዲሆን እንመኛለን። ብርሃን ቴሌቪዥን አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት በየዕለቱ ዜናዎችና ወቅታዊ መረጃዎችን ወደ እናንተ እያደረስን እንገኛለን። በምናቀርባቸው ወቅታዊ መረጃዎችና ዜናዎች ላይ ሀሳብ አስተያየት የሚኖራችሁ ከሆነ በ comment ኣችን ላይ ብትጽፉልን እጅግ በጣም ደስ ይለናል። ብርሃን ቴሌቪዥን ለዛሬ ወዳዘጋጀው ወቅታዊ መረጃ አልፋለሁ። ሕዝብ በእርባና ቢስ ምክንያቶች አይሰቃይ ሲል ሪፖርተር ጋዜጣ በርዕሰ አንቀጹ ያቀረበውን እንደሚከተለው አቀርባለሁ። በነገራችን ላይ ይህ ጽሑፍ የጸሐፊውን እንጂ የብርሃን ቴሌቪዥን አቋም እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮጵያ ከባድ ጊዜ ውስጥ ነው ያለችው ሲባል እንዲያው ለማለት ያህል የሚነገር አይደለም ይላል ሪፖርተር ጋዜጣ ሕዝብ በእርባና ቢስ ምክንያቶች አይሰቃይ በሚለው ርዕስ አንቀጹ። የተለያዩ ፍላጎቶች የሚገፏቸው ቅራኔዎች አገራዊ አንድነቱን ከመቼውም ጊዜ በላይ እየተገዳደሩት ነው። ሁሉም የአገሪቱ ጉዳዮች ሊባል በሚችል ሁኔታ የውዝግብ መነሻ እየሆኑ ነው። በአሜሪካ የሴኔት ኮሚቴ ስብሰባ ተቀባይነት ያገኘው አንደኛው የማዕቀብ ረቂቅ ሕግ ጭምር ለእርስ በርስ ክፍፍልና ግጭት መደላደል እያመቻቸ ነው። ብሔራዊ ምክክሩን ለማካሄድ የሚደረገው ዝግጅትም ከወዲሁ በርካታ እንቅፋቶች ተጋርጠውበታል። በቅርቡ መንግስት የተኩስ አቁም በማድረግ ግጭት ለማቆም የደረሰበት ውሳኔ ሁሉንም ኢትዮጵያውያን የሚያግባባ አልሆነም። ሰላም ለማስፈን የሚረዳ ከሆነ ውሳኔው ተቀባይነት ይኖረዋል የሚሉ ያሉትን ያህል ውሳኔውን በጥርጣሬ የሚያዩት ቁጥራቸው ቀላል አይደለም። በሌሎች መስኮች ሊኖር የሚገባው መተማመን በጣም እየወረደ ነው። በሌላ በኩል ኢኮኖሚው በአስደንጋጭ ሁኔታ እያሽቆለቆለ ነው። የሰዎች የመግዛት አቅም በየቀኑ እየተመናመነ ሲሆን፣ የሸቀጦች ዋጋ ደግሞ እንደ ሮኬት ወደ ላይ መወንጨፉን ቀጥሏል። እንዲህ አይነት አስፈሪ ጊዜ ውስጥ ተሆኖ ነገን በተስፋ መጠበቅ እያዳገተ ነው። አገር ዙሪያው ገደል ሆኖባት ዜጎቿ ጭንቅ ጥብብ ሲሉ መፍትሄ ፍለጋ መነሳት የአገር ወዳዶች ተግባር መሆን አለበት። ይህንን የተቀደሰ ተግባር ለማከናወን ግን ከማንም ነገር በላይ፣ ከምንም ነገር በላይ እምነት ያስፈልጋል። ይህ እምነት ከሸፍጥና ከሴራ መጽዳትም ይኖርበታል። ለሀገራቸው የሚቆረቆሩ ኢትዮጵያውያን በራሳቸው ከመተማመን አልፈው ሌሎች ወገኖችን ከጎናቸው ሊያሰልፍ የሚችል መልካም ሀሳብ ማፍለቅም ይጠበቅባቸዋል። ኢትዮጵያ ከበፊት ጀምሮ እስካሁን እየተጎዳች ያለችው መልካም ሀሳብ አፍላቂ ልጆች አጥታ አይደለም። ነገር ግን ስልጣኑን የሚጨብጡ ኃይሎች ራሳቸውን ከሀገርና ከሕዝብ በላይ በማድረጋቸው ነው። ለሀገር የሚያስቡ፣ የተማሩ፣ በመልካም ስብዕና የተገነቡና በርካታ ልምዶችን ያካበቱ አገር ወዳዶችን ከማሰባሰብ ይልቅ በአድርባዮችና በአስመሳዮች መከበብ ስለሚፈልጉ ኢትዮጵያ ከመቼውም ጊዜ በላይ የቅራኔ አውድማ እየሆነች ነው። ሕዝብ የሚያሰቃዩና አገር የሚዘርፉ ከንቶዎች ሲበዙ ችግሮችን ከማቅለል ይልቅ ለእልቂትና ለውድመት የሚዳርጉ ነውሮች እየተስፋፉ ድህነት ይንሰራፋል። ለዚህም ነው በኃላፊነት ስሜት መንቀሳቀስ የሚያስፈልገው የሚባለው። የኢትዮጵያ ሕዝብ የጋራ ማህበራዊ እሴቶችን ተንከባክቦ ከትውልድ ወደ ትውልድ ያሸጋገረ ብርቱ ሕዝብ መሆኑ ይታወቃል። ችግሮች ሲገጥሙት እንደ ባህሉና ያኗኗሩ ዘይቤ እንዴት መፍታት እንደሚቻልም የተካነበት ነው። ይህንን የመሰለ ጠንካራና አስተዋይ ሕዝብ በአግባቡ በመምራት ታላቅ ተግባር ማከናወን የተሳናቸው ፖለቲከኞች የማይመጥነው ድርጊት ውስጥ እየዘፈቁ ሰላሙንና ደህንነቱን በማደፍረስ እልቂትና ውድመትን ያመርታሉ። ሕዝቡን አዳምጡ ሲባሉ ፈቃደኛ አይደሉም። አስገዳጅ ጉዳይ ሲያጋጥማቸው ደግሞ መፍትሄ የሚገኘው ሕዝብ ዘንድ ነው፣ ከሀገር በቀል እውቀት ያገኘነው ልምድ ላካፍላችሁ ሲላቸው ማዝናናት የሚኖረው የኢትዮጵያ ሕዝብ በብሔር፣ እምነት፣ ባህል፣ ቋንቋ ወይም በሌላ ጉዳይ ሳይለይ አንድነቱን ጠብቆ መኖር ሲችልበት፣ እነሱ ግን ቃላት እየሰነጠቁ ማህበራዊ መስተጋብሩን ለማፍረስ እንቅልፍ አጥተው ያድራሉ። አንዳቸው ግን ከድህነት ሊያወጣው የሚችል መፍትሄ አግኝተው በተግባር ማሳየት አልቻሉም። ከየትም የተቃረመ ጥራዝ ነጠቅ እውቀታቸው በጥላቻና በክፋት የተሞላ ስለሆነ በየቀኑ ሞትና ስደት ይደግሱለታል። በአሁኑ ጊዜ ለኢትዮጵያ ሕዝብ የሚያስፈልገው ሰላም ነው። ጦርነት በፍጥነት ተወግዶ እልቂትና መፈናቀልም መቆም አለበት። ከድሃ ጎጇቸው የተፈናቀሉ ወገኖች ወደ መንደሮቻቸው ተመልሰው መቋቋም ይኖርባቸዋል። ውድመት የደረሰባቸው መኖሪያ ቤቶች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የንግድ መደብሮችና ሌሎች መሠረተ ልማቶች ተጠግነው ለአገልግሎት መብቃት አለባቸው። ከትምህርታቸው የተስተጓጎሉ ተማሪዎችም መማር መጀመር ይኖርባቸዋል። ቤተሰቦቻቸው፣ ዘመዶቻቸውና ወዳጆቻቸው በጦርነት የተገደሉባቸውና ጉዳት የደረሰባቸው ጭምር የስነ ልቦና አገልግሎት ማግኘት አለባቸው። በአጠቃላይ የጦርነቱ ሰለባ የሆኑ ወገኖች ምግብና ምግብ ነክ እርዳታዎች ተደርገውላቸው መደበኛ ሕይወታቸውን እንዲጀምሩ ማገዝ ያስፈልጋል። ካሁን በኋላ ኢትዮጵያውያንን ለፖለቲካ ስልጣንም ሆነም ለሌላ ዓላማ እርስ በርስ ማፋጀት መቆም አለበት። በኢትዮጵያውያን መካከል ጠብ እየዞረ አገር ማውደም ተቀባይነት የለውም። መናኛ ምክንያቶችን እየፈለጉ ሕዝቡን ለስቃይ መዳረግ በቃ መባል ይኖርበታል። ሕዝቡ በኑሮ ውድነት እየተበጣጠሰ ለልጆቹ ምግብ ማቅረብ እያስቸገረው ነው። ገቢውና ወጪው አልመጣጠን ብለውት ኑሮው ገሃነም በሆነበት በዚህ ጊዜ ሰላም ማስፈን ካልተቻለ ነገ ብሩህ ይሆናል ተብሎ ተስፋ ለመሰነቅ ፈጽሞ አይቻልም። አገር ለመምራት መንበረ ስልጣኑ ላይ የተሰየመው መንግስት ይህንን አስከፊ ጊዜ ለመሻገር የሚያስችሉ ፖሊሲዎችና ስትራቴጂዎች ያስፈልጉታል። ፖሊሲዎችና ስትራቴጂዎቹ በጥናት ላይ የተመሰረቱና የባለሙያዎችን እገዛ ያገኙ ሊሆን ይገባል። በዘፈቀደ ተግባራዊ የሚደረጉ የዘመኑን ችግር ለመፍታት የሚችሉና ጊዜ ያለፈባቸው አሰራሮችም ይወገዱ። ሰዎች እንዴት ምርታማ ሆነው ከድህነት ሊላቀቁ እንደሚችሉ የሚያመላክት ፖሊሲና ስትራቴጂ እንጂ በችግር ወቅት ምን አይነት ምግቦችን መብላት እንዳለባቸው መንገር ተገቢ አይደለም። ለማህበረሰቡ ድጋፍ ለማድረግ የሚፈልጉ ባለሙያዎችም ቢሆኑ በተግባር የተፈተኑ መፍትሄዎችን እንጂ ሊጨበጡ የማይችሉ ቅዠት መሰል የስኬት ታሪኮችን ቢደረድሩ ፋይዳ የለውም። መንግስት በፖለቲካ፣ በዲፕሎማሲ፣ በኢኮኖሚና በማህበራዊ ጉዳዮች የሚወስዳቸው እርምጃዎች ለአገር ውጤት የሚያስገኙ ሊሆኑ ይገባል። ስህተትን በመደጋገም ውጤት ሊገኝ እንደማይችል ማወቅም ተገቢ ነው። በተፈጥሮ ጸጋዎች የታደለች አገር ይዞ መራብ አስነዋሪ ነው። ከአጠቃላይ ህዝቡ 70% የሚሆን ወጣት ኃይል ይዞ ለስራ ታጥቆ አለመነሳትም ያሳፍራል። በርካታ ምርቶችን አገር ውስጥ ለማምረት መዘየድ አቅቶ የውጭ ምንዛሬ ጠፋ ብሎ ማላዘን ነውር ነው። አሜሪካ ማዕቀብ ጣለችም አልጣለችም ማቄን ጨርቄን ሳይሉ ለስራ ከመነሳት ውጪ ሌላ አማራጭ አይኖርም። ለዘይት፣ ለስኳር፣ ለዳቦ፣ ለነዳጅና ለሌሎች መሰረታዊ ምርቶች ሰልፍ መያዝ የዘመናችን አሳፋሪ ታሪክ ነው። ጊዜን፣ ገንዘብን፣ ጉልበትን፣ እውቀትንና ክህሎትን በማስተባበር መንግስት ኃላፊነቱን ይወጣ። በኢትዮጵያ ምድር ማንም ከሕግ በላይ እንዳይሆን ሕግና ስርዓት ያስከብር፣ ራሱም ያክብር። በፖለቲካው ምህዳር ውስጥ ያሉም ሆኑ የሌሉ ሕጋዊና ሰላማዊ ፉክክር እንዲኖር የሚያስችል መደላደል እንዲፈጠር ተነሳሽነቱን ይውሰዱ። ጦር ከመስበቅና ጠመንጃ ከመወልወል ይልቅ የሰላማዊ ምክክር አስፈላጊነት ላይ ስምምነት ይፍጠሩ። ለገዛ ስልጣንና ጥቅም ሲባል ብቻ በሕዝብ ስም ማጭበርበር ተገቢ አለመሆኑን ይመኑ። ድህነት ከእግር ጥፍሯ እስከ ራስ ጸጉሯ በወረራት አገር ውስጥ ልዩነትን ለመፍታት በጉልበት መመካት ማንም የትም የማያደርስ በተደጋጋሚ ታይቷል። የኢትዮጵያ ሕዝብ በስሙ እየተነገደበት ሕይወቱን የሚገብርባቸው፣ ደሙን የሚያፈስባቸውን፣ ከቀዬ የሚሰደድባቸው ምክንያቶች በሙሉ ፋይዳ ቢስ ናቸው። አንዳቸው ምክንያቶች እንኳንስ ጦርነት ወይም ግጭት ለመቀስቀስ ለኩርፊያ በቂ አይደለም። ስለዚህ ሕዝብ በእርባና ቢስ ምክንያቶች አይሰቃይ። ርዕሰ አንቀጹ የሪፖርተር ጋዜጣ ሕዝብ በእርባና ቢስ ምክንያቶች አይሰቃይ በሚል በጥልቀት የተመለከተው የወቅታዊ ጉዳይ ብርሃን ቴሌቪዥን ያዘጋጀው ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን።
በቀረበው ጽሑፍ ላይ የሚሰማችሁን ሀሳብ አስተያየት ካለ በ comment ኣችን ላይ ብትጽፉልን እጅግ በጣም ደስ ይለኛል። ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። መልካም ጊዜ።